ክፍል 3። የሴሰኝነት ጥሪ። ሲልቪ። እኔና ሲልቪ ለሁለተኛ ጊዜ ወደ ፓሪስ ሄድን። በሲልቪ መሪነት ከፓሪስ ጋር ይበልጥ ተዋወቅኩ። በሲልቪ አስተማሪነት ከቅናት ጋር ይበልጥ ተዋወቅኩ። ይበልጥ ራሴንም አወቅኩ። ፓሪስ በገባን በሁለተኛ ቀናችን እንደ ልማዷ አንድ ደስ የሚል ጎረምሳ ስታስጎመጅ ወደ ሆቴላችን ወሰደችኝ። መብራቱን አጠፋችው። እንደ ልማዷ በእኔ ገላ ጎረምሳውን ተደሰተችበት። አቃሰተች። ነገሩ ሊያልቅ ሲል ጮኸች። ተኛን። ያን ጊዜ እኔም እሷም አላወቅነውም እንጂ ከእኔ ጋር እንዲህ ስታደርግ የመጨረሻ ጊዜዋ ነበር። ነቃሁ። ጨለማ ውስጥ ነኝ። ምን እንደቀሰቀሰኝ እንጃ። ከጎኔ ተንቀሳቀሰች ሲልቪ። በእንቅልፍ ልቧ non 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 እያለች እየተጨነቀች ተፈራገጠች። በጣም የሚያስፈራ ህልም መሆን አለበት። እየቀሰቀስኳት አይዞሽ አይዞሽ ከኔ ጋር ነሽ አልኳት፣ ጭንቅላቷን እየደባበስኩ። በኃይል እየተነፈሰች ተጠጋችኝና አንድ ነገር አስደነገጠኝ፣ መብራቱን አብራልኝ አለችኝ። አበራሁት። አይኔ ብርሃኑን ከለመደው በኋላ ታየችኝ። ጥቁር ረጅም ፀጉሯ ነጭ ጉንጯና አንገቷ ላይ ተጠምጥሟል፣ ተለጣጥፏል። ግንባሯ ላይ ላቧ ይብለጨለጫል። ላቧን አደራርቄ ፀጉሯን ወደ ኋላዋ ሰበሰብኩላት። ውሃ አለችኝ። ራስጌ ካለው ጠርሙስ አጠጣኋት። ደህና ነሽ አልኳት። ሳቅ ብላ አጥፋው አለችኝ። አጠፋሁትና አቀፍኳት። ቅዠት ነበር። ኮሚኒስቶቹ የኢራንን ሻህ መንገድ ላይ አግኝተውት በጩቤ ሲገሉ ታየሁ። በኋላ ግን በሐራም ሆነ አለችኝ። አይዞሽ ነቅተሻል፣ አይዞሽ እያልኩ እጄን ጀርባዋ ላይ ሳንሸራትት ትንሽ ከቆየው በኋላ ፈረንሳያዊት እናት ነህ እንጂ አፍሪካዊ አረመኔ አይደለህም እኮ አለችኝ። ሁለታችንም በሳቅ መንፈራፈር ጀመር። ታዲያ እኮ ምንም የሚያስቅ ነገር አልነበረውም። ያን ጊዜ መሳቅ ስላስፈለገን ነው እንጂ። እየተጠመጠመችብኝ ደስታ ባፈነው ድምፅ መኖር እንዴት ጥሩ ነው አለችኝ። ከአንቺ ጋር ሲሆኑማ አልኳት። የኔ ካስትሮ፣ ይልቅ ከአንተ ጋር ሲሆኑ ነው እንጂ። እቅፍ አድርጌ ጉንጯን ሳምኳት። በጨለማው ላይ ላይ ወጣች። እንደምትወደው አድርጌ ጀርባዋንና አንገቷን እያሻሸው ምን ይሰማሻል አልኳት። እንደምትወደኝ ይሰማኛል፣ አውቀሻል። በተለይ ስጦታህ ምን እንደሆነ ልንገርህ። ምንድን ነው? የሰላም ተስጦ ነው ያለ። ካንተ ጋር ስሆን በጣም ሰላም ይሰማኛል። ካንተ ጋር ስሆን ጸጸትና ንስሐ አያስፈልገኝም። ጸጸትና ንስሐ በተለወጠ ድምፅ። ቅድም ስለበደልኩህ ገላህን ለጋራ ጥቅማችን ሳይሆን ለግል ደስታዬ ስለዋልኩት። ጸጸት ሊጀምራት እንደሆነ ገባኝ። አሳዘነችኝ። የኔ ቆንጆ ቂል አትሁኚ፣ እኔ አንቺን ገላ እንድደሰትበት ትሰጭኝ የለ አልኳት። አዎ። ታዲያ እኔ ገላዬ እንድትደሰችበት ብሰጥሽ ምን አለበት? ልዩ ነዋ። 10 ጊዜ ልዩ ይሁን። በእናንተ ሀገር ፍቅር ማለት ምንድን ነው? መስጠትና መቀበል አይደለም እንዴ? ነው። ታዲያ ገላዬን ብሰጥሽና ተቀብለሽ ብትደሰችበት ምን ጸጸት ያስፈልገዋል? እኛ ሀገር መስጠት ማለት መስጠት ነው። ገላዬን ከሰጠውሽ የራስሽ ሆነ ማለት ነው። የራስሽ ከሆነ ደግሞ የፈለግሽውን ልታደርጊበት ትችያለሽ ማለት ነው። እንደሱ ሆኖ ነው የሚታየህ? እንደሱ ሆኖ ነው የሚታየኝ። እንዴት ጥሩ ነህ! እኔ ግን እንዴት መጥፎ ነኝ? ምክንያቱስ? ውሸታም ነኛ። ውሸታም? አዎ። ለምሳሌ ያን ጊዜ ስትጠይቀኝ የሌላ ሰው ገላ እያቀፍሽ በሰውየው ገላ ከኔ ጋር ተኝተሽ ታውቂያለሽ ወይ አላልከኝም? እኔ ምን አልኩ? በጭራሽ አድርጌው አላውቅም አልሽኝ። አዎ፣ ግን ውሸቴን ነበር። ላንተ መዋሸቴ በጣም ይቆጨኛል። ስለዚህ አሁን አንድ ውል እናድርግ። አንተ ላለፈው ውሸቴ ይቅርታ አድርግልኝ፣ እኔ ደግሞ ለወደፊቱ ሁል ጊዜ እውነቱን እነግርሃለሁ። ስሚኝ የኔ ቆንጆ፣ ለእኔ ምንም ነገር መናገር የለብሽም። አውቃለሁ። ለዚህ ነው ልነግርህ የምፈልገው። ከዚያም በላይ አንተ ልትረዳኝ ትችል ይሆናል። እውነቱን ልንገርህ? እሺ። አጠላኝም? በጭራሽ አልጠላሽም።
እሺ፣ ያኔ ታስታውሳለህ? የኔ ሻህራዛይድ፣ የኔ ቆንጆ፣ እንዴት ልረሳው እችላለሁ? ተመስገንን ፍለጋ የምመጣ ይመስልህ ነበር። እኔ ግን አንተን ለማግኘት ነበር የምመጣው። ሳይህ በጣም ደስ ትለኝ ነበር። ስንቀልድ፣ ስንስቅ፣ ጥርስህን አፍህን ሳየው አንቀህ እንድትስመኝ ይፈልግ ነበር። ታዲያ አንተ እምቢ አልክ። ስለዚህ ከአንተ ስለይ ተመስገን ጋር ሄድና አይኔን ጨፍኜ አንተን እያሰብኩ አቅፈው ነበር። ያውቅ ነበር? ምስኪን ተመስገን እንዴት አድርጎ ይወቅ? ነግረሹ ሊያውቅ ይችላል። እንዲህ አይነት ነገር እንዴት ሊገባው ይችላል? እሺ ቀጥይ። ትጠላኛለህ። እንግዲህ ቂል አትሁኚ። በእኔ የመጣ ስለምንም ነገር አትስጊ፣ ንገሪኝ። እንዴት አድርጌ ልንገር? እንደመጣልሽ ንገሪኝ። ከነገርኩ በኋላ ምን እንደሚመስልህ ትነግረኝ እንደሆን። እሺ፣ ቃልህን ሰጥተሃል። ቃሌን ሰጥቻለሁ። እሺ፣ እንዲህ ነው። አየህ፣ ካንተ ጋራ ግብረ ስጋ በጣም ደስ ይለኛል። ደጋግሜ ነግሬሃለሁ። ያንተን ግማሽ ያህል እንኳን እኔን ማስደሰት የሚችልበት የለም። ብቻ ምን ልበልህ፣ በጣም ታጠግበኛለህ። ግን በሽታዬ ይመጣል። ሲመጣ ደግሞ መከላከያ የለኝም። ገባህ? ገና አልገባኝም። እንዳልኩህ ታጠግበኛለህ፣ ግን በሽታዬ ይመጣል። በጣም ታምረኛለህ፣ በኃይል እመኛለሁ። ታዲያ ያለሁልሽ አይደል? እንደሱ አይደለም የምታምረኝ። ልቤ መምታት ጀመረ። ታዲያ እንዴት ነው አልኳት። ጉሮሮዬም መድረቅ ጀምሯል። በኃይል ታምረኛለህ፣ ጉጉትህ ያንገበግበኛል። ገና ስትተኛኝ በገዛ ገላህ እንዳይሆን ያስፈልጋል። የሌላ ወንድ ገላ ተውሰህ በእሱ ገላ አንተ እንድትተኛኝ ይፈልጋሉ። እንደዚህ ያማርከኝ ጊዜ ካንተ ተለይቼ መሄድ አለብኝ። ወዴት? ጉሮሮዬ ጨርሶ ደርቋል። አንተን ፍለጋ ሌላ ወንድ ጋር ታገኘዋለሽ? ምን ይመስላል? ጉሮሮዋ ውስጥ ወፍራም ተንኮለኛ ሳቅ ተሰማኝ። ቅናት ማለት ይሄ ይሆን እንዴ? ታዲያ ንዴቱና ብስጭቱ የት አለ? እኔን የሚሰማኝ ጥልቅ የሆነ እሳት የሆነ የሚንገበገብ ቅንዝር እንደ ዛሬ ማንገብግቦኝ አያውቅ። ከኔ ተለይታ ሄዳ ወፍራም ዳሌዋን እያወዛወዘች ውብ አይኖቿን ክፍት ክድን እያደረገች በፍትወተ ስጋ እብጠት ፈገግታዋ ሌላ ወንድ ስትጣራ ታየች። ስጋዬ አላስችላለኝ፣ አላስታግሳለኝ። እላዬ ላይ እንደተጋደመች በጥድፊያ ገለበጥኳትና ጭኖቿን ፈልቅቄ ስገባ በሙዚቃዊ ፈረንሳይኛዋ በቅንዝረኛ ድምጿ አንተዬ እንዴት አውሬ ይሆናል ደስ ሲል እያለች አቀፈችኝ። ቃል አልመለስኩላትም። እውነትም አውሬ ሆኜ ነበር። አይ ሲልቪ ለእኔ እንዴት ደግ ነበረች። ስታባብለኝ ስታጽናናኝ እንደ ህልም ሆኖ ይታወቀኝ ነበር። ጭንቅላቴንና ትከሻዬን እያሻሸች በልዝብ ፈረንሳይኛዋ በልስልስ ድምጿ ደጋግማ አይዞ የኔ ቆንጆ፣ ከኔ ጋር ነህ የኔ ፍቅር፣ አንተን ነው የምወደው የኔ አበባ፣ አይዞ ውደደኝ ስትለኝ ይሰማኝ ነበር። በኋላ እግሮቿ መሃል እንዳለው ትንሽ ወደ ታች ገፋ አድርጋ ሆዷን አንተራሰችኝ። እጇ ጭንቅላቴ ላይ ሲያሻሸኝና የተተራስኩት ሆዷ ከትንፋሿ ጋር ከፍ ዝቅ ሲል እሽሩሩ እንደምትለኝ አይነት ነበር። ሰፊ ጥልቅ የሆነ ሰላም ተሰማኝ። እንቅልፍ እያንሳፈፈ ወሰደኝ። ስነቃ ሲልቪ በውብ አይኖቿ ታየኛለች። አልጋው ጎን ተንበርክካ እጄን ከጉንጯ ጋር ታተሻሻለች። መስኮቱ ተከፍቶ የፀሐይ ብርሃን ነፋስ ይገባል። ውስጥ ልቤ ውስጥ ደስታ ሲመነጭ ተሰማኝ። እንደ ተንበረከከች እጄን ከጉንጯ ጋር እያሻሸች የመሄጃችን ሰዓት ደርሷል ብዬ ነው የቀሰቀስኩ። ቁርስ ይምጣልህ አለች። ይምጣልኝ። ለምንድን ነው የተንበረከክሽው? እኔ እንጃ፣ እኔ እንጃ። ተኝተህ ሳይህ እንዴት ታምራለህ። ጺምህን ስትላጭ ለካ በጣም ቆንጆ ነህ። ተነስቼ ፊቴን ስታጠብ ፎጣውን አቀበለች። ቁርስ መጥቶልን ስንበላ ወተትና ቡናውን እሷ ቀዳችልኝ፣ ዳቦውን እሷ ቀባችልኝ፣ ልብሴን ስለብስ አገዘችኝ። አይኖቿ ሲያዩኝ በጣም ልስልስ ባለ አስተያየት ነው። ልንወጣ ስንል ጉንጯን ይዤ ወደ ታች እያየዋት ዛሬ ምን ሆነሻል አልኳት። ምን ሆኛለሁ? በጣም የወደድሽኝ ይመስላል። ከድሮ ይበልጥ ያለ ልማድሽ ትንከባከብኛለሽ። ዛሬ በጭራሽ እንዳትለየኝ እባክህ እሺ? ምን ነው ምን ሆነሻል? ወደ ላይ እያየች እጆቿን ወገቤ ላይ እያሳረፈች ምንም አልሆንኩም፣ በጣም ወድጄሃለሁ፣ ከዓይኔ እንድትርቅ አልፈልግም።
ምን ነው? ምንድን ነው? ምንም፣ ወደድኩ። ገና ዛሬ ሰው መሆንህ ገባኝ። ከዛሬ በፊትስ? እስከ ዛሬ ሰው ሆነህ አይቼ አላቅም። ስለ ትምህርትህ ግድ የለህ፣ ጓደኛ የለህ፣ አትፈራ፣ አትበሳጭ፣ ብቻ ምን ልበልህ፣ ስለምንም ነገር ግድ የለህም። ስለ ኑሮም ምንም ግድ የለህም። ሁሉንም ሰው ሁሉንም ነገር ከላይ ሆነህ ወደ ታች ነው የምታየው። ምንም ነገር ሊያሸንፍህ አይችልም። ማንም ሰው እጅ ሊያስነሳህ፣ ሊያለማምጥህ ወይም ሊያንበረክክህ አይችልም። በጣም ጠንካራ ከመሆንህ የተነሳ የብረት ሰው ነው የምትመስለኝ። እስከ ዛሬ እንዲህ ሆነህ ነበር የምትታይ። ላርማት ፈለግኩ። እንደምመስልሽ የብረት ሰው አይደለሁም፣ ተራ ደካማ ሰው ነኝ፣ ፈሪ ነኝ ልላት ፈለግኩ። ግን ጊዜው የመናገር ጊዜ አልነበረም፣ የማዳመጥ ጊዜ ነበር። ስለዚህ ንግግሯን እንድትቀጥል፣ የልቧን ተናግራ እንዲወጣላት፣ ለራሴም ምን እንደሚሰማት ለማወቅ እንድችል ዛሬስ እንዴት ሆኜ ታየሁሽ አልኳት። ትላንት ሌሊት ስታቅፈኝ ሰው ሆንክ። ለመጀመሪያ ጊዜ ሰው ሆንክ። እንዴት? ራስህን ረሳህ። እኔን አምነኸኝ ከኔ ጋር በመሆን ራስህን መጠበቅ ስላላስፈለገ ራስህን ረሳህ። ራስህን እጄ ውስጥ አስገባህ። ማለት ከበላይ መሆን ትተህ ወደ ታች መጥተህ ከእኔ እኩል ሆንክ። ከዚያም አልፈህ የባሰውኑ ወርደህ ሄድክና እኔ ከአንተ በላይ እንደሆን ፈቀድክልኝ፣ አመንከኝ። በእናንተ ሀገር ቋንቋ እወድሻለሁ አልከኝ። በአማርኛ አወራሁሽ አልኳት። በጭራሽ አልታወቀኝም ነው። አዎ ሳታውቅ ነው። እወድሻለሁ ማለቴ እንዴት አወቅሽ? በድምፅህ። እንደዚያ ወደኸኝ አታውቅ። በቋንቋ ሲሆን ጊዜ ሳታውቅ መሆኑ ሲታየኝ ጊዜ በጣም ሰው ሆነህ አገኘው። ለመጀመሪያ ጊዜ ፈጽመህ የኔ ሆንክ። እስካሁን የማንም ሆነ ስለማታውቅ ለመጀመሪያ ጊዜ የኔ ስለሆንክ ሐሴት ተሰማኝ። በልቤ የኔ ነው፣ የኔ የራሴ ነው አልኩ። ዛሬ ጠዋት ደግሞ ዛሬ ጠዋት ምን? ተኝተህ ሳለ እንዴት ታምራለህ! እንዴት ወጣት ነህ! እንዴት ንጹህ ነህ! ያ ፊትህን የሚሸፍነው ጺምህ ተላጭቶ፣ እነዚያ ሁሉን ወደ ታች የሚያዩ አይኖችህ ተከድነው፣ ያ ሁሉን የሚንቅ አንጎልህ ተኝቶ ሳይ ጀግናው ጦረኛው አኪለስ የጦር ትጥቁን አውልቆ ያላንዳች መከላከያ ተኝቶ እንደማየት ነበር። ሳይህ እርጅና እያረሳሳ እንደሚወስድህ፣ ሞት አድፍጦ ጉብ እንደሚልብህ፣ አንተ ይህን ሁሉ ሳትጠረጥር ቆንጆ ራስህን ትራሱ ላይ አሳርፈህ ንጹሕ እንቅልፍህን ትለጥጣለህ። በጭራሽ መከላከያ የሌለህ ሆነህ ታየኝ። አሳዘንከኝ። አዘንኩልህና እምባዬ መጣ። ራሷን ደረቴ ላይ አንተራሰች። ጭንቅላቷን እቅፍ አደረግኩት። እንደዚህ ቆመን ረዥም ጊዜ ቆየን። በኋላ ቀና አድርጌ አየኋት። ከዓይኖቿ እንባ ይወርዳል። እየተጠጋች ዛሬ እንዳትለይ አለች። እቅፍ አደረግኳት። ብዙ ነገር ልነግራት ፈለግኩ፣ ግን ጊዜው የመናገር ጊዜ አልነበረም። አቅፌያት ዝም አልኩ። ቀኑን በብዙ ስትስቅና je m'en fous የሚለውን ፈረንሳይኛዋን ስትደጋግመው አለች። እኔ አንድ ነገር ሳይባት እሷ ያላወቅኩባት መስሏት እኔን ስትመለከተኝ ብዙ ጊዜ ተሰማኝ። አንድ ሁለት ጊዜ እንደዚህ ስትመለከተኝ ድንገት ዞር ብዬ አየኋት። ያዘነና የተጠማ አስተያየት ፊቷ ላይ አየሁ። እኔን በዓይኗ እንደምትጠጣኝ ያህል ነበር። አንድ አይነት እፍረት ተሰማኝ። ይህን ያህል የሚወደድ ምን አለኝና። ማታ ከራት በኋላ ቡላቫር ሳን ሚሼል ወሰድኳትና መጠነኛ ጸጥታ የሰፈነበት ካፌ ገብተን ቢራ አዘዝንና እጄን ዘርግቼ ጉንጯን እየነካሁ ዛሬ ምን ሆነሻል አልኳት። እኔ እንጃ አዝኛለሁ፣ እዝን ብያለሁ አለችና እጄን በሁለት እጇ ይዛ ሳመችው። አሁንም አፍረት ተሰማኝ። እጄን መሳሟ ሳይሆን አሳሳሟ። አውራልኝ አለች። ስለምን ላወራልሽ? ስላንተ። ዛሬ ውስጤ አንድ ትልቅ ቀፎ ተፈጥሯል። ባዶውን ነው። በአንተ ልሞላው እፈልጋለሁ። ከልጅነት ጀምረህ አውራልኝ። ምንም ሳታስቀር በሙሉ ንገረኝ። ጠዋት ልነግራት ፈልጌ የነበረውን ነገርኳት። ፍርሃቴን፣ ስጋቴን፣ ጭንቀቴን ገለጽኩላት። ስጨርስ አንድ እጄን እያሻሸች ወይ የኔ ካስትሮ ሰው ነህ ለካ አለች። በሌላው እጇ ፀጉሬን እየደባበስኩ ምን መስዬሽ ኖሯል አልኳት። የማትፈራ፣ የማትጨነቅ፣ የማትታመም፣ የማትሞት መስለህ ነበር የምትታይ። አትሳቅብኝ። ሰው እንደመሆን ሟች መሆንህንም አውቅ ነበር። ግን እውቀት ዋጋ የለውም። ስሜት ነው ዋናው ነገር። ስሜቴ ደግሞ ስላንተ ሌላ ነገር ነበር የሚነግረኝ። ተው አትሳቅ፣ ይኸው እንደዚህ አስበው።
ጊ ደ ሞፓሳ የደረሰውን ቤላሚ የተባለውን ልቦለድ ታሪክ አንብበህ የለ? ቤላሚ እጅግ የተዋበ ሽንቅጥ የሆነ ጎረምሳ ታስታውስ የለ? መጽሐፉ የሚያልቀው ቤተ ክርስቲያን ውስጥ ይህ አይናማ ጎበዝ በብዙ ሰው እየተደነቀ ሀብታሟን ልጅ ሊያገባ ቄሱ ወዳሉበት ቦታ ሲራመድ ነው። ታስታውስ የለ? ታዲያ ቤላሚን ባስታወስከው ጊዜ ሲያረጅ ወይ ሲታመም ወይ ሲሞት አስበው ታውቃለህ? ሁልጊዜ ወጣት እንደሆነ አይደለም የሚታይህ? እንደሱ ነው። አየህ፣ ሳስብህ ዘላለም ወጣት፣ ዘላለም ጤነኛ፣ ዘላለም ኩሩ ሆነህ ነበር የምትታይ። ገባህ? ገባኝ። አሁን ግን ሰው ሆነህ ታየኝ። ጠዋት እንደነገርኩህ ማንም ሰው ምንም ነገር ሊያሸንፍህ የማይችል ይመስለኝ ነበር። የብረት ሰው ትመስለኝ ነበር። አሁን ግን እንደ ቢራቢሮ ሆነህ ነው የምትታይ። በጣም ቆንጆ ነህ። ነጭ ፈገግታ ጥቁር ፊትህ ላይ ሲያበራ፣ አልማዝ መሳይ አይኖችህ በሳቅ ብልጭ ብልጭ ሲሉ ወይም በምኞት ሲግሉ፣ በወጣትነት ፀሐይ ውስጥ የምትበር ውብ ቢራቢሮ ነህ። እንደ ቢራቢሮ በቀላሉ የምትጎዳ ነህ። ከዚህ ወጥተን መንገድ ስንሻገር መኪና ቢገጭህ ትሞታለህ። በባቡር ስንሄድ ባቡራችን ከሌላ ባቡር ጋር ቢጋጭ ትሰባበራለህ። በአውሮፕላን ብንሄድ አውሮፕላኑ አንድ ነገር ቢሆን እንደ ወረቀት ትበጣጠሳለህ። አንዲት ጥይት ብትመታህ ትሞታለህ። አይዞሽ አይዞሽ። ምን አይዞሽ ትለኛለህ? መሞትህ ነው እኮ አይታይህም? ሌላውም ይሞታል እኮ አንቺም ጭምር። ሌላው ምንም አይደለም፣ የታውቀዋለሁ። ምኔ ነው? አንተ ግን አንተ ነህ፣ ማንንም አትፈራም። እንደ ሲራኖ እንደ ቤርዤክ ነህ፣ ጀግና ነህ፣ ወንድ ነህ፣ የኔ ነህ። እወድሃለሁ። የኔን የራሴን ማርጀትና መሞት በሐሳቤ ልቀበለው እችላለሁ። አንተ ታረጃለህ፣ ትሞታለህ ቢሉኝ ግን አልቀበልም። ይህ አንጸባራቂ ፈገግታ ሲጨልም፣ እንደዚህ ብሩህ አይኖችህ ሲፈዙ ለማየት አልፈልግም። አልቀበልም፣ እምቢየው። ኤክስ ውስጥ ፀሐይ የሞቁ በባዶ ብርጭቆ አይን ሞታቸውን ከሚመለከቱት ሽማግሌዎች አንዱ እንድትሆን አልፈቅድልህም። አልፈቅድልህም። ይገባሃል? አልፈቅድልህም። ወጣት መዓዛህን ወስደህ የእርጅና ሽታ ሲሰጡህ እንዳትቀበል። እሺ እሺ፣ የኔ ቆንጆ፣ እሺ ይቅር፣ ረጋ በይ፣ አይዞሽ። አሁን ወጣት ነኝ፣ ካንቺ ጋር ነኝ። አሁን ብቻ ነው፣ አሁን ብቻ አይደለም፣ አይዞሽ። ከዚህ ውሰደኝ። እሺ ውሰደኝና ልብሴን አውልቀህ ስታበቃ እቅፍ አድርገኝ። ከድሮ ይበልጥ እቀፈኝ። ፍርሃት ይዞኛል፣ ሐዘን ተጫጭኖኛል። መውደድ መታቀፍ እፈልጋለሁ። እሺ የኔ ሲልቪ እንሂድ። እሺ በል እንሂድ። እሺ የኔ ቆንጆ፣ ይኸው መሄዳችን ነው። ሆቴላችን እንደደረስን ቶሎ ልብሷን አወለቅኩላትና አቀፍኳት። እወድሻለሁ የኔ ፍቅር፣ ከልቤ እወድሻለሁ አልኳት። በላ አሳየኝ፣ በስጋህ አሳየኝ፣ በነፍስህ አሳየኝ። ይኸው የኔ ቆንጆ፣ ይኸው። መብራቱን አጥፋው። ይኸው። በጨለማው በሹክሹክታ አማልክት ሁሉ ሞተዋል፣ እኛ ብቻ ነን የቀረነው። አንተ ለእኔ አምላኬ ነህ፣ እኔስ አምላክህ ነኝ። አዎ አምላኬ ነሽ። ድገምልኝ። አምላኬ ነሽ፣ አምላኬ ነሽ፣ የኔ አምላክ ነሽ። ትወደኛለህ? በእውነት ትወደኛለህ? እንዴት ግሩም ነው! ትወደኛለህ? አንተ እኔን ትወደኛለህ? እያለች አቃሰተች። አይዞሽ ያንቺው ነኝ እያልኩ አባበልኳት። እንዴት እድለኛ ነኝ፣ እንደ ዛሬ ደስ ብሎኝ አያውቅም አለች። ገዝተሽኛል አልኳት። ገዝቼሃለሁ፣ እወድሃለሁ፣ አንተም ገዝተኸኛል። እንዴት ጥሩ ነው። አሁን ተኚ፣ ደክሞሻል። እሺ አቅፋ አስተኛኝ። ከትንሽ ጸጥታ በኋላ እንደዚህ ጥሩ ልጅ ሆነ ሸርሙጣ መውደድ አያሳዝንም አለች። የምን ሸርሙጣ? እኔ ራሴ። ኦ እንግዲህ ረፊ። እውነቴን እኮ ነው፣ የወጣልኝ ሸርሙጣ ነኝ። ምን እንደዚህ ያሰኝሻል? ዛሬ ምን ሆነሻል? ወድጄሃለሁ፣ አንተም ወደኸኛል። ስለዚህ ሴሰኛ መሆኔ ይቆጨኛል። ስለዚህ ለአንተ ልነግርህ እፈልጋለሁ። ምን አይነት ውሻ እንደሆንኩ እንድታውቅ እፈልጋለሁ። ንስሐ መግባት እፈልጋለሁ። ከቻልክ ታድነኛለህ። ማዳን ካልቻልክ ይቅርታህን ታለብሰኛለህ። እሱን ካልቻልክ ደግሞ እንደ ሸርሙጣ ትጠቀምብኛል። እየሳኩ እሱን ካልቻልኩስ? ወደህም ቢሆን በግድ ትችላለህ። እኔ ከፈለግኩ እምቢ ሊለኝ የሚችል አለ ይመስልሃል? ይህን እንካ እስቲ፣ እምቢ ልትለኝ የምትችል ይመስልሃል? አቤት ትዕቢት! እሺ ቀጥይ። ከልጅነቴ ልጀምር መሰለኝ። በሽታው የጀመረኝ ያን ጊዜ ይመስለኛል። አየህ አባቴን በጣም እወደው ነበር። ሀብታም ነው። ስራ ካላሰኘው አይሰራም።
እኔ ከእሱ ጋር ነው የምውለው። ስንስቅ ስንጫወት ነው የምንውለው። ታዲያ 5 ዓመት ሲሆነኝ በአውሮፕላን አደጋ ሞተ። እንግዲህ እኔ ያን ጊዜ አልገባኝም እንጂ እናቴ አንድ ውሽማ ነበራት። አባቴ እንደሞተ ይሄ ሰውዬ እኛ ቤት ይመላለስ ጀመር። ታዲያ እናቴ በሌለችበት ያጫውተኛል፣ ይላፋኛል፣ ያቅፈኛል። አንዳንዴ ሶፋ ላይ ተቀምጦ ላዩ ላይ አስቀምጦ ያሻሸኛል። አባቴ በኃይል ይናፍቀኝ ስለነበር አይኔን እጨፍንና በሐሳቤ አባባ ነው አሉ አቅፎኛለሁ እላለሁ። ሰውዬው ያሻሸኛል። እኔ አይኔን ጨፍኜ አባባን አስባለሁ። እሱ እጁን ጭኔ ላይ ያንሸራሽራል፣ ጉንጭና አንገቴን ይስመኛል። እኔ በኃይል ደስ ይለኛል። አሁን ሳስበው እንደሚመስለኝ እናቴ ሲልቪ እንድትወድ ካደረግ ካገባሃለሁ ብለዋለች። ምክንያቱም እሷ እየፈቀደችለት ሐሙስ ሐሙስ ለብቻው ሽርሽር ይወስደኝ ነበር። ታዲያ በወሰደኝ ቁጥር ለአንድ ሰዓት ያህል ቤቱ እንሄዳለን፣ ብቻችንን። መጋረጃውን ይዘጋና ቤቱን ግማሽ ጨለማ ያደርገዋል። ሶፋ ላይ ወይንም ድንክ አልጋ ላይ ይጋደምና ላዩ ላይ ያስቀምጠኛል ወይ ያጋድመኛል። ይሄ ሁሉ በጸጥታ ነው። እኔ አይኔን ጨፍኜ ከአባባ ጋር ነኝ እላለሁ። እሱ ያሻሸኛል። አንድ ሰዓት ያህል እንዲህ ካደረግን በኋላ ወጥተን ሽርሽር እንሄዳለን። የፈለግኩትን ነገር ይገዛልኛል። በኋላስ አንድ ቀን እንዲህ እንደሆንን እማማ ደረሰችብን። እማማ ከሰውየው ነጠቀችኝና አቅፋኝ አለቀሰች። ሰውየው ከዛ በኋላ ቤታችን መጥቶ አያውቅም። ቀጥሎ እንዲህ ያደረግኩ። 15 ዓመት ሆነኝ። ከፖል ጋር ፍቅር ያዘኝ። አንድ ዓመት ያህል ከተዋደድን በኋላ እነ ካስትሮን ለማገዝ ወደ ኩባ ሄደ። 2 ወር ያህል አለቀስኩ። ከዚያ አንድ ልጅ አንድ ቀን night club ወሰደኝ። አይኔን ጨፈንኩ። ፖል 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 የኔ ፍቅር እያልኩ እያሰብኩ ከልጁ ጋር ጥብቅ ብዬ ደነስኩ። እሱ በፍላጎት አብጦ በኃይል ይታከከኛል። እየሳመኝ እቤት እንሂድ አለኝ። እሺ አልኩት። ወሰደኝ። ሲተኛኝ አይኔን ጨፍኜ ፖልን ነበር የማስበው። በጣም ተደሰትኩ። ግን ነገሩ ካለቀ በኋላ አንድ አይነት ሐዘንና ጸጸት ልቤን ሞላው። አለቀስኩ። ከዚያ ወዲህ እንግዲህ አንድ ነገር በግልጽ ታየኝ። ይኸውም ወንድ በጣም እወዳለሁ። ቢያንስ በሳምንት 2 ሌሊት ከወንድ ጋር ማደር አለብኝ። ታዲያ ወንዶቹ በኃይል ይሰለቹኛል። አይ ሲሰለቹ! እንደ ፖል አይደሉም። ውስጣቸው እንደ እሳት የሚነድ የህይወታቸው መሪ የሙያ ቋሚ እምነት የላቸውም። ባዶ ናቸው። ህይወታቸው ውስጥ የሚፈልጉት ምንድን ነው? ገንዘብና ሴት፣ ግፋ ቢል ስልጣን። በቃ ይሰለቹኛል። መጀመሪያ ሳያቸው አቋቋማቸው፣ አስተያየታቸው የወንድ ነው፣ ያምሩኛል፣ እይዛቸዋለሁ። የመጀመሪያ ጊዜ በጣም ጥሩ ነው። ስለ ፖል ማሰብ የለብኝም። እነሱን እደሰትባቸዋለሁ። ከአንድ 3-4 ሳምንት በኋላ ይሰለቹኛል። ባዶ ናቸው። ለእኔ የሚሆን ምንም የላቸውም። ገላቸውን እንደሆነ ቀምሼ ጠግቤዋለሁ። ስለዚህ እያቀፍኳቸው ፖልን አስባለሁ። ጊዜ እያለፈ ፖል እየተረሳኝ ሲሄድ ግን ፖልን ሳይሆን ሌላ ወንድ ማሰብ ጀመርኩ። ማንም ወንድ ሊሆን ይችላል። ማርሎን ብራንዶ ያለበትን ፊልም አይቼ እንደሆነ እነሱን እያቀፍኩ እሱን አስበዋለሁ። ብቻ ምን ልበልህ፣ ተበላሹ፣ በኃይል ተበላሹ። ይሄን ሁሉ ያባሰው ምንድነው ብትል ትምህርት በጣም መቅለሉ ነው። ሳነብ በጣም ፈጣን ነኝ። ያነበብኩትን ደግሞ አልረሳም። ብዙ ጊዜ በማስታወሻ ደብተር መጻፍም አያስፈልገኝም። ፈተና ሲሆን በፍጹም አልደነግጥም። ስለዚህ ሐሳብ በቀላሉ ይመጣልኛል። የሌሎቹን ተማሪዎች 1/4 ያህል ብሰራ ፈተናዬን ኮርቼ አልፋለሁ። በስጋዬ ለመደሰት ብዙ ጊዜ አለኝ። በዚህ ላይ እንግዲህ ስጋዊ ፍትወት ከድርሻዬ በላይ ተሰጥቶኛል። ወንድ ራሱ ሰልችቶኝ ካላስጠላኝ ወይም እሱን ካልደከመው ሌሊቱን በሙሉ ላድርበት እችላለሁ። ወንድ ማግኘቱ እንዳይቸግረኝ ደግሞ እንደምታየው ነው። ጠባብ ቀሚስ ወይንም ሱሪ ለብሼ ወጣና አይን ትንሽ ጣል ሳደርግባቸው እየተንገበገቡ እንደ ውሻ ይከተሉኛል። መጥተው ይታከኩኛል። ስሜት ባሳበጠው ትኩስ ገላቸው ይተሻሹኛል። ሴት መሆን እንዴት ጥሩ ነው! ስንት ቆንጆ ወንድ አለ፣ ጡንቸኛ፣ ጠንካራ ወጣት፣ መልከ መልካም የሆነ ስንት ወንድ አለ። ታዲያ ይህ ሁሉ የኔ ነው። ከፈለኩ በአይኔ እጠራዋለሁ፣ ይመጣል። ግሩም ጡንቻ የተገማመደበትን ውብ ገላውን ለእኔ ለግል መደሰቻ ያበረክትልኛል። እደሰትበታለሁ። ሲበቃኝ እሸኘዋለሁ። በአማረኝ ጊዜ እንደገና እጠራዋለሁ። ደስ ሲለኝ የወንዶቹ ጠረን። እኔ ከስራቸው ተመቻችቼ በእጄ ጠንካራ ጡንቻቸውን እየዳሰስኩ እነሱ ከላይ ሆነው እያዩኝ፣ እየወደዱኝ፣ እየሳሙኝ፣ እየላሱኝ ያለ የሌለ ጡንቻቸውን አሳብጠው ለእኔ ደስታ ከፍ ዝቅ ሲሉና ድካሙና ስሜቱ ላብ በላብ ሲያደርጋቸው ያን ጊዜ የላባቸው መዓዛ ደስ ማለት። ሴት መሆን ምንኛ ገነት ነው።
ሲልቪ ይሄን ሁሉ በጨለማ ስትነግረኝ በልዝብ ፈረንሳይኛዋና በቅንዝረኛ ድምጿ ስትናገር በቃላቷ አንጎሌ ውስጥ ግልጥ ያለ ትርኢት ይቀርጽ ነበር። ጥብቅ ያለ ቆንጆ ሱሪ ለብሳ ወፍራም ዳሌዋን እያወዛወዘች ስትራመድ በሚያባብሉ አይኖቿ ቆንጆዎቹን ወንዶች ስትጠራቸው ትታየኝ ነበር። ኃይለኛ ቅናት ተሰማኝ። ግን እንዴት ደስ ይላል! እሷንም ሆነ ወንዶቹን አልጠላኋቸውም። ብቻ እኔም ከእነሱ አንዱ መሆን አማረኝ። እንደነሱ ከላይዋ ሆኜ እየሳምኳት ሲልቪ ሲልቪ ልላት ፈለኩ። በጨለማ አላዩ ላይ ወጣሁ። ምን ሆነሃል የኔ ቢራቢሮ አለችኝ እያቀፈችኝ፣ እጆቿን ገላዬ ላይ እያንሸራተተች አፌን በሰፊ አፏ እየሳመች። ስንት ናቸው? ስንት ይሆናሉ አልኳት እየተንገበገብኩ በጨለማው እርጥብ አፏን እየሳምኩ። ምኖቹ አለች። ወንዶቹ። አንጎሌ የለም ተኝቷል። የምናገረው ቅዠት ነው። ግን ያለሁት ገነት ውስጥ ነው። የቅናት ገነት፣ በደስታ የሚያቃጥል የሚያንገበግብ ገነት፣ ራስን የሚያዞር ክብርን የሚያስረሳ ገነት፣ ነገን የማያውቅ ገነት፣ የጉርምስና ገነት። ንገሪኝ እንጂ ብዙ ናቸው አልኳት። ነግሬህ የለ ሴሰኛ ነኝ። የተነሳብኝ ጊዜ ከወገቤ በላይ ሳቅና ደስታ ነኝ፣ ከወገቤ በታች። ስለዚህ ወንድ ሁሉ ይፈልገኛል። ቆንጆ ከሆነ ደግሞ ያገኘኛል። እንደ ዛሬ ጥመሽኝ አታውቂም። መቅናት ደስ ይልሃል? አዎ። እንግዲያው ስማኝ፣ በበጋ ከኢጣሊያ እንደተመለስን አንተ ወደ ኤክስ ስትሄድ እኔ ቤቶቼን ለማየት ወደዚህ አልመጣሁም? አዎ። ቤቶቼን አንድ ቀን ነው ያየኋቸው። ሌላውን ቀን ከወንዶች ጋር ነበር የማድረው እና የምውለው። ልዩ ልዩ ገላ እየለበስኩ ነው እንጂ እኔ እኔ ነኝ። አውቃለሁ የኔ ቆንጆ፣ አንተ ነህ። አውቃለሁ የኔ ቆንጆ፣ ሁሉም አንተ ነህ። የብቻህ ነኝ። አይዞ እዚሁ ነኝ፣ ካንተ ጋር ነኝ። አቅፌሃለሁ። አይዞ ተኛ፣ እኔ እጠብቅሃለሁ። ተኛ የኔ ቆንጆ ቢራቢሮ ተኛ።